ዛሬ መበሻሸቁ እንደቀጠለ ነው። አብርሽና ጽጌ ከከተማ ወጣ ብለው አዳማ ላይ አንድ 15 ቀን የራሳቸውን ጊዜ ማሳለፍ እንደሚፈልጉ ለሩታና ዳኒ ጠርተው ነግረዋቸዋል ማለት ነው። ይሄ ብቻ አይደለም። አብርሽ ዛሬ ጽጌን አዝሎ እንደ ሕፃን ልጅ እሹሹ እያለ ነው የመጣው። ወንድሜ አንድ የረሳው ነገር አለ ላስታውስህና ጦጦ ይዘህ አልመጣም። ድንገት ብታለቅስ እንኳን ይቺ ሕፃን እንግዲህ አዝለ ወገብ እስከሚቆረጥ ድረስ አንዴ አይስክሬም ሲገዛ አንዴ ስታቀብጣት ብዙ ነገር እያደረጋት ነበርና ሩታም በጣም ተናዳ ለምን 15 ቀን ከቻላችሁ አንድ ወር ወይንም 2 ወር ካለበለዛም ደግሞ ገደል መግባት ትፈልጋላችሁ ብላ ዳኒን ና እንሂድ ስትል ነበረ። አብርሽና ሩታ እዚህ ጋር ይበቃችኋል። ትዳር እቃቃ መጫወቻ አይደለም። ብዙ ሰዎች አብርሽ ጀግና፣ ጽጌ ጀግና፣ እንደገና ደግሞ ዳኒ ጀግና፣ ሩታ ጀግና የሚሉ ሰዎች አሉ። እነዚህ ሰዎች ግን የሩታንና የአብርሽን ሕይወት አይኖሩም። ፍቅራቸውን ማደስ ማሳደግ አይችሉም። እያንዳንዱ ከውጭ ሆኖ አብርሽ ጀግና ነው፣ ሩታ ጀግና ናት የሚሉ ሰዎች የራሳቸውን ሕይወት እያጣፈጡ እያበሰሉ እየኖሩ ግን ደግሞ የእናንተ ልክ እንደ fun እየወሰዱት ነውና ጀግና ስላሏችሁ ብቻ ይሄ ነገር ትክክል ነው እያደረግን ያለነው ብላችሁ ማሰብ የለባችሁም። ሩታ እልህ ውስጥ ተጋብታለች፣ የምታረገውን ነገር አታውቅም። አብርሽም ደግሞ ተመሳሳይ እልህ ውስጥ ተጋብቷል። ሩታ ትናንት የሰራችው ስራ ባልናደድባትም ግን እስከ ዛሬ አላናገርኋትም፣ አኩርፊያታለሁ። ቤት ራሱ አብሬያት ሄጃለሁኝ አድረናል። እንደገና ደግሞ ዛሬ ሙሉ ቀን አላወራኋትም ነው ያለው አብርሽ። እና ታዲያ ይሄ ምንድን ነው የሚያሳየው? ፍቅራችሁ መሸርሸሩ። እንደገና ደግሞ ሆይ ሆይ ያለ ሰው ሁሉ የእናንተን ህይወት እኮ አይኖርላችሁም። እና እዚህ ጋር ይበቃችኋል። ሀይ የሚል ሰው ያጣችሁ ይመስለኛል። እና እዚህ ጋር ጽጌና ዳኒ እኮ ባለትዳር አይደሉም ወይንም ደግሞ እስካሁን እስከማውቀው ድረስ ፍቅረኛሞች ነን ብለው አምጥተው ይፋ ያደረጉት ምንም ነገር የለም። በእነሱ በመካከላቸው እንኳን ምንም ነገር ቢፈጠርም መልሰው ይታረቃሉ። ምክንያቱም ባለትዳር አይደሉም። ባለትዳር ስትሆኑ አንደኛ ሰው ለእናንተ የሚሰጣችሁ value አለ፣ ሁለተኛ ከእናንተ መማር የምንፈልጋቸው ነገሮች አሉ፣ ሶስተኛ እናንተ እራሳችሁን ክብራችሁን እየጣላችሁ ነው የመጣችሁትኝ እና ደግ አረግ አብርሽና ጽጌ ዛሬ የሰራችሁት በጣም ደስ ብሎናል። ሩታን ተበቀላችኋት፣ አናደዳችኋት፣ አበሳጫችኋት የሚሉ ሰዎች ብዛታቸው። ሩታ ተበሳጨች፣ ተናደደች። ታዲያ እናንተ ምን ተጠቀማችሁ? ምን የምታተርፉት ነገር አለ? እንደ ዱሯችሁ ለምንድን ነው በሰላም በፍቅር እማሰሩት? ይሄ እኮ prank አይደለም። በቃ እናንተ prank ምን እንደሆነ ጠፋባችሁ እንዴ? ከዚህ በፊት ምርጥ ምርጥ prank ትሰሩ ነበር እንዴ? Prank ለትንሽ ደቂቃ የሚቆይ ለዛውም ደግሞ መበሻሸቅ አይደለም፣ መበሻሸቅ መበቃቀል አይደለም። ወይ prank fun አድርጓችሁ ያሳልፋችኋል፣ ወይ ትምህርት ሰጥቶ ያሳልፋል። አሁን ይሄ እኔ ምኑ ነው የሚያዝናናኝ? ትዝናኑበታላችሁ ብለህ ነው የምሰራው ብለሃል አብርሽ። በምኑ ልዝናና? ሩታ ያደረገችው ነገር ከሌላ ሰው ጋር ማሳለፏን፣ ቀሚስ መልበሷን፣ fruit መጎራረሷን፣ ስለ አንተ ደካማ ጎን ማውራቷን ምንድን ነው የሚያስተምረኝ? እንደገና ደግሞ አንተ ትልቅዬ ሴትዮ የ30 ዓመት ሴትዮ የ15 ዓመት ህፃን ብላ እሷን አዝለህ ሹሹ ማለት ወገብህ ነው እንጂ የሚሳበረው ምንም አይነት ትምህርት የለውም፣ ምንም አያዝናናም። ብዙዎች ግን ደግፈዋል። የደገፉ ደግሞ ሩታ ከሰራችው አንጻር ነው። ግን ደግሞ እነሱ የእናንተን ህይወት አይኖሩትም፣ በቃ አይኖሩላችሁም። ሲቀጥል ደግሞ እንግዲህ ሰሞኑን ያው በመካከላቸው ክፍተት እንደተፈጠረ ታውቃላችሁ። በዛ ደግሞ ከጽጌ ጋር አንድ ክፍል እንደዚህ ጥቂት ቪዲዮ ተስራ እኮ አይደለም ቪዲዮ ስራ፣ ምርጥ ቪዲዮዎችን ስሩ። ግን እንደዚህ ተቃቅፋችሁ እንዴት ነው ልክ ተጣብቆ መላቀቅ ያቃተው ሰው መስላችሁ የሰራችሁት ቪዲዮ ምንድን ነው የሚያስተምረው? ምን ነው የሚያስመለክተው? እና ዛሬ አብርሽ ከተናገራቸው አንድ ነገር ቁም ነገር እሱም ደግሞ ሩታ ተቀይረሻል ነው ያላት። ሩታ በዚህ ልክ ተቀይረሻል እያላት ነበር። ሩታ ከዚህ በፊት በነገራችን ላይ አብርሽ prank ሲያረጋት ሁላ ታለቅስ ነበር። የምታለቅሰው ምንድነው? እሱ ጥፋት አጥፍቶ ሁላ ጥፋቱን ለመሸፈን የእሱ ስህተት የውጭ ሰው እንዳያየው ነበረ የምሸፍነው። አሁን ግን አጋልጣ ነው የምሰጠው፣ ምንም አልመሰላትም። እና ለዛም ደግሞ ሩታ ተቀይረሻል እያላት ነበረ አብርሽ። ሩታ ያጠፋችውን ስህተት አንተ ደግሞ የምትደግመው ከሆነ አንተስ ታዲያ ምኑ ጋ ነው ትክክል ነህ ብዬ ልደግፍህ ላስብህ የምችለው ምኑ ጋ ነው? እና ሩታ አዎ በደንብ ተቀይራለች። ከዚህ በፊት ብዙ prank ኦችን ስታረጋት አንተ እንኳን ጥፋተኛ ሆነ እሷ ጥፋትን ትሸፍን ነበር፣ ሌላ ሰው እንዳያየው ያንተ ስም ተጋኖ እንዳይወጣ ታረግ ነበር። አሁን ግን ስትፈልጉ ከጽጌ ጋር ገደል ግቡ ነው ያለችውና ያው ከመናደዷ ከመበሳጨቷ ነው። አይኗ ላይ ያስታውቃል። ፊቷን አይታችሁ ማንበብ ትችላላችሁ። በጣም ተናዳለች፣ ተበሳጭታለች። ግን ደግሞ ከእሷ በላይ ዳኒ ነበር ያዙ ልቀቁ ሲል የነበረው። ጽጌ እንዴት ከአንተ ጋር ለ15 ቀን አዳማ ትሄዳለች? እንዴት አለኔ ፍቃድ የትም ቅስቅስ አትይም እያለ የነበረው። እኔ አንድ ሰው ከወደደ ብዬ የማስበው እስከ ምናምኑ ነው። ለምሳሌ ትናንትና ሩታ ሙሉ ቀን ከዳኒ ጋር ስታሳልፍ ከኋላ ከኋላ ከምትከተል መተህ የምትወዳት ከሆነ no ከእሱ ጋር መሆን የለብሽም ነይ ብለህ ወደ ቤት ይዘሃት መሄድ ትችል ነበር። ዛሬም ደግሞ ልክ አብርሽ ተመሳሳይ ከጽጌ ጋር ወደ አዳማ እንሄዳለን ሲል ሩታ no የትም አትሄድም የኔ ነህ ባሌ ነህ ብለሽ ይዘሽ መሄድ ሲገባሽ ከሱ በላይ ግን የዳኒን እጅ ጎትተሽ ነው ይዘሽ ሄድሽው። ለእኔ የሚወድ ሰው ምን አይነት ነው ብላችሁ ከጠየቃችሁኝ ከወደዳችሁ ከምንም ነገር ያድናችኋል። በቃ ስለ እናንተ ክፉ ነገር እንኳን ማውራት ቢፈልግ እቤታችሁ ለእናንተ ነው እንጂ እሰው መሀል እንደዚህ ናት እንደዚህ ነው ብለው አይናገሩም። የሆነ ሰው እንኳን ሊወስዳችሁ አሳልፎ አይሰጣችሁም። መልሶ ነው ወደ ቤቱ ይዟችሁ የሚሄደው። ለእኔ ፍቅር፣ መተሳሰብ፣ አንድነት፣ ትዳር፣ ሚስት፣ ባል ይህንን የሚገልጽልኝና እኔ በቃ ሰሞኑን አብርሽ ሩታ የሚሰሩትን እኔ እየደገፉት አይደለም፣ እየወደድኩት አይደለም። እናንተም በወዳችሁ ግን የምትሰሩት ደግሞ እኔ ፈና አረገኝ፣ በቃ አዝናናኝ። ምንም አላዝናናኝ፣ ምንም የተማርኩትም ያዝናናኝም ነገር የለም። ድሮ ግን በጣም ምርጥ ምርጥ ስራዎችን ትሰሩ ነበር እና እንግዲህ መበሻሸቁ እንደቀጠለ ነው። ይሄ prank አይደለም። Prank ደግሞ የሚባለው እንደዚህ አይደለም። ሰው የሆነ ነገር አድርጋችሁ ተኳርፋችሁ ውላችሁ አድራችሁ ይሄ prank እኮ አይደለም። Prank የሆነ ሰዓት ትሰራላችሁ፣ ትነጋገራላችሁ፣ ትፈቱታላችሁ፣ አለቀ። እና አብርሽና ሩታ በቃችሁ፣ እዚህ ጋር ይበቃል። እንደ ዱሯችሁ ወደ ዱሯችሁ ተመለሱ። ሩታም ዛሬ በጣም ተናዳለች። አብርሽም ደግሞ ማናደድ ነበር የፈለገው፣ prank ማድረግ ሳይሆን ማናደድ። እኔን ስላናደደችን ያንን ንዴት ትቅመሰው፣ እንደዛ ነገር ነውና እንደዚህ የምትፎካከሩ ከሆነ አብርሽ ይሄን አድርጓል እኔ ይሄን ላድርግ እያላችሁ የምትፎካከሩ ከሆነ በመካከላችሁ ሌላ ክፍተት ፈጥራችሁ ክፍተቱ አድጎ ሌላ ሰው ነው እንጂ የምታስገቡበት የትም አያደርሳችሁም። እና ስለዚህ ተመካክራችሁ እንደ ድሯችሁ ተነጋግራችሁ ይቅርታ ተጠያይቃችሁ ወደ ራሳችሁ ተመለሱ። እንደ ድሯችሁ ሆኖ ሩታም ካለሽበት ተመልሰሽ ትዳርሽን ብታድኝ፣ ትዳር እቃቃ መጫወቻ አይደለምና ትናንትም አይታችኋል። የትናንቱ አያናድድም አይባልም። አብርሽንም ብቻ ሳይሆን እኔም ተናድጄበታለሁኝ። እንግዲህ ከዳኒ ጋር አሪፍ ጊዜ ነው ያሳለፉትኝ። ከዛም በላይ ደግሞ ብዙ ነገሮችን ሰምታችኋል። ዳኒም ከሀገር ይዤሽ እወጣለሁ፣ ከከተማ ይዤሽ እወጣለሁ ሲል ነበር። ያንን ብድር መክፈል ነው የፈለገው አብርሽ። ግን እንዴት ነው ሁለታችሁ ስትፎካከሩ እሱ እንዴት ሰርቶ ይሄን እኔ አልሰራም የሚለው ነገር ስላለ ትዳራችሁን እቃቃ ጨዋታ ወይንም ደግሞ ሰው ማለት ካነጋገራችሁ ካከሆናችሁ አይቶ ነው ሊገምት የሚችለውኝና ሩታም ደግሞ በጣም እየተሰደብሽበት ነው። ስለዚህ ወደ ራስሽ ተመለሽ። ነገ ልጆች ወይንም ደግሞ ቤተሰብ የምታፈሪያቸው ቤተሰቦችሽ ልጆችሽ ትልልቅ ሲሆኑ ይሄን ነገር ሲያዩት ሊደብራቸው ይችላል በሚለው እንግዲህ ስራ ነው ብለው እየሰሩት ነው። እኔ ግን ይሄንን ስራ ብዬ አልቀበለውም። Fun ም ደግሞ አያረግም። ያዝናናል ብላችኋል። እኔ አያዝናናኝም። እንደዚህ አይነት ነገር አልወድም። በቃ ራስ ታራቂ የለም ወይ የሚለውን ራስ ታራቂ የለም ወይ ሀይ የሚለን ሰው ገላጋይ